እሺ፣ ወንዶችስ አሁን ለምሳሌ ድንገት መጥተው ለመተዋወቅ ይፈልጋሉ የሆነች ልጅን የመሳሰለው፣ በዚህ ጊዜ የሚያደርጉት እና በጣም ባያደርጉት ጥሩ ነው የምትሉት ነገር ካለ እስቲ ለእነሱ ምክር።
የገገማ አስተዋወቅ፣ መገገማ ስል በቃ የሚደብር ግግም ያለ ያለ ፍላጎትህ እጅን ይዞ አልለቅም ነው።
ገና መጀመሪያ እንዳገኘሽ እጅሽን ይዞ አለቀ።
ስልክህን ካልሰጠኝ ምናምን ይደብራል። ማለት ያ ሰው ፍላጎት ከሌለ የለውም ነው።
ስለዚህ ምንድን ነው ማድረግ ያለበት? አሁን ለምሳሌ
ማለት መታወቅ ከፈለገ ይጠይቃል ያንን ሰው። መታወቅ ፈልግ ትጠይቃለህ። ፈቃደኛ ካልሆንኩ ትሄዳለህ። ፈቃደኛ ከሆንኩ ደግሞ ትተዋወቃለህ።
ወደሚቀጥለው እንትን ትሄድ
ግን ወደ ሌላ ነገር ወደ ጉልበት ምናምን ስለሚሄዱ እንደዛ ባያስቡ
እሱም ባያደርጉት ጥሩ ነው። አንቺስ ምን ትመክሪያቸዋለሽ? መጀመሪያ ሊተዋወቁሽ መጥተው ወንዶች ማድረግ የሌለባቸው ባያደርጉት ጥሩ ነው፣ መጀመሪያ ሊተዋወቀኝ እንደመጣ ይሄን ባያደርግ ጥሩ ነው የምትይው ነገር ምን አለ?
በጣም ብዙ ነገር አለ።
እስቲ
ወንዶች ቀጥታ የራሳቸውን ስሜት ነው ሴቷ ላይ ሊያንጸባርቁ የሚፈልጉት እና ገና ሳታውቀው እሱ ዘሎ ለመሳም ሁሉ እና አዎ፣ የእውነት የምጠላው ባህሪ ይሄ ነው።
የሚፈልግ አለ።
ባታደርጉት ይመረጣል።
አሁን አንዳንድ ወንዶች እንደዛ አይነት confidence እንዳለኝ የሚያሳይ ነው ብለው ስለሚያስቡ ወደዛ አይነት እንትን ቶሎ ሊሄዱ ይችላሉ። ግን ያ ጥሩ አይደለም ነው አንቺ እያልሽ ያለሽ።
ያ ጥሩ አይደለም። እኔ አይመቸኝም።
Okay። ስለዚህ ምን ላይ
በልክ ቢሆን ጥሩ ነው።
ስለዚህ መጀመሪያ እንደመጣ ምንድን ነው ቢያደርግ የምትመክሪው አንቺ? አንድ ወንድ ትክክለኛ ነው ብለሽ የምታስቢው አንቺን ለመተዋወቅ ፈለገ። ስለዚህ ምን ምን ቢያደርግ ነው ተገቢ ነው ብለሽ የምትመክሪው?
ምን አይነት ጸባይ እንዳለኝ ሊጠይቀኝ ይገባል መጀመሪያ ማለት እና ደግሞ መጀመሪያ ጓደኛ አለሽ ወይ ብሎ መጠየቅ አለበት።
ከዛ እንደሌለሽ ሲያቅ ነው ወደ ሌላ ጥያቄዎች መሄድ ያለበት።
አይደለም እኔ ፈቃደኛ መሆን አለብኝ። ያን ልጅ እፈልገዋለሁ ወይስ አልፈልገውም የሚለው እሱ ብቻ ስለፈለገ እኔን ሊያገኘኝ አይችልም። እኔም ስለፈለኩት እሱ ላገኝ አልችልም።
ከሁለት በኩል ሲሆን ፍቅር እኩል በኩል ሲሆን ነው
ሲሆን ነው ማለት ነው። የእሷም
አይ ጓደኛ የለም
መተዋወቅ
ስታየው ከደነገጥሽ ላታወሪ።
መተዋወቅ ነው የተባለው፣ መተዋወቅ።
እሺ፣ አንቺስ ምን ትያለሽ? አሁን ወንዶች ድንገት መጥተው አንቺን ለመተዋወቅ ፈልገው የሚያደርጉት ነገር አለ። አንቺ ባያደርጉት ጥሩ ነው፣ ይሄ ከኔ ጥሩ መልስ እንዲያገኙ አይረዳቸውም የምትይው ምን የሚያደርጉ ወንዶች ናቸው? ለምሳሌ መጀመሪያ ቀን አንቺን ሲያገኙሽ።
ማለት ያው መጀመሪያ ሲተዋወቅ ሲያናግርህ ጸጥ ልትልም ትችላለህ። ልታወራው የምትችለው እኔ ደስ ካለው ነው። ያ ሰው ደስ ካለ ወይ አወራሩ ከተመቸ። እያዋራህ ግን ረጅም ሰዓት ዝም የምትለው በእናትህ ተወኝ ምናምን የምትለው አይነት ከሆነ በቃ መሄድ ነው ያለበት።
ስለዚህ መልስ የምትሰጪው መልስ እያየ
ነገር አስገድዶ ማዋራት ነገር ነው የሚያደርገው።
ስለዚህ መልስሽን እያየ ራሱን ማስተካከል አለበት።
መልሱ አንተን መረዳት ይችላል። በቃ በዛው መቀጠል ካለበት ከሌለበት
ፍላጎት ካለኝ ፍላጎት እንዳለኝ አሳየዋለሁ ነው።
እጅህንም ጠምዝዞ ስልክ ሊቀበል ይችላል። የግድ።
እሺ፣ ስለዚህ ምንድን ነው
ገብቶሃል? አንተ ፍላጎት እስካሁን ድረስ ቢደውልም ላታነሳ ትችላለህ። ብዙ አይነት ነገሮች አሉ፣ ግን ያው በፍላጎት ቢሆን አሪፍ ነው።
ስለዚህ የአንቺን መልስ እያየ ፍቃደኛ ከሆንሽ ብቻ ነው መቀጠል ያለበት እንጂ ካልሆነ አመሰግናለሁ ብሎ ወደሚቀጥለው ብሎ መሄድ ነው ያለበት።
ካልሆነ በቃ ይሄድ። እኛም እናመሰግናለን።
በጣም ደስ የሚል ነው። እንግዲህ ይህንን ምክር አይተው ብዙ ወንዶች ስኬታማ እንደሚሆኑ እንደሚሆኑ
ውጤታማና ስኬታማ ትሆኑ ዘንድ እንመክራለን
ብለን በጣም እናመሰግናለን።
Thank you.